አንዋር ለወደደው ማር ለጠላው ኮሶ ይሉታል። አንዋር ይሄ ነው ከቶ። እኔን ማንም አባቱ ሊያስፈራራኝ አይችልም። ማንም ማንም ማስፈራራት አይችልም። እኔን ማንም ሰው ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ ቤተሰብ? ሰላም ብያለሁ። ሁላችሁንም እንዴት ናችሁ? አማን ነው አልሐምዱሊላህ። መጥቻለሁ። ዛሬም በአዲስ ነገር ነው የመጣሁላችሁ። እስከ መጨረሻው ሳትጨርሱ የትም እንዳትሄዱ ማለት ነው። በዚህ አጋጣሚ ብዙ መልካም እህቶች አላችሁ። እውነት ለመናገር ወላሂ የአረብ ሀገር እህቶቼ አላህ የቀልባችሁን የሙራዳችሁን በሰላም ከአገራችሁ እንደወጣችሁ በአፊያችሁ ደግሞ ሀገራችሁ ላይ ተመልሳችሁ የለፋችሁበትን እየበላችሁ እየተደሰታችሁ የምትኖሩ ያርጋችሁ ነው የምለው። ብዙ መልካም እህቶች አላችሁ። እውነት ለመናገር አላህ ያሳካላችሁ ሀሳባችሁን፣ ሁለ ነገራችሁን። ብዙ ደግሞ በዛው ልክ ደግሞ መጥፎ የሆናችሁ ሴቶች አላችሁ። በዛው ልክ አስተሳሰባችሁ አስተሳሰበ ጎዶሎ የሆናችሁ፣ አስተሳሰባችሁ ወሰክ የሆናችሁ፣ አስተሳሰባችሁ እንዲሁ የቀሩ ሴቶች አላችሁ። አላህ ልቦና ይስጣችሁ ነው የምንለው። በአጋጣሚ የሆነ ትላንትና የሆነ ስልክ ተደወለና የሆነ ቃላት ምናምን record ማድረግ አልቻልኩም። ምክንያቱም ሰው ዛሬ ሰዓት ነቄ ነው። Social media ላይ እንትን የሚባል ሰው በጣም ነቄ ነው እና ጥንቃቄ አድርገው ነው፣ ገባችሁ አደለ? ላለመጋለጥ ምንም ላለማለትም እንትን የሚሉት ማለት ነው። እና ትላንትና በሰራኸው ቪዲዮ ላይ ብዙ ሀረካቶችን እያሳየህ ነበር እና ወዘተ፣ ጀማልን በጣም እየሳክበት፣ ዛሬም ድብና አድርጌ ነው የምስቀው። ጀማልን እየሳክበት የሰራኸው ቪዲዮ ላይ በጣም mood እየያዝክ ነበረ ወዘተ ነው እና ከዚህ ስራ ብትጠነቀቅ ይሻልሃል። አርፈህ የማን ዘር ነሽና ማንን እንትን ትያለሽ አለ። እኔ ስለ social media እንትን ማንም ሰው እንትን ሊለኝ አይችልም። እና ሰው አይቡን ታወጣ እኔ ምንም ችግር የለብኝም። ለምሳሌ ሰው እንትን የሚለው እኮ social media ላይ ለምሳሌ አንድ ሰው ዝም ብዬ ያለ ፍላጎቱ ወይን ቀርጬ እኔ ወይን ተደብቄ አይባቸውን ለህዝብ ራሳችሁ ነው የቤታችሁን አይብ ያወጣችሁት፣ ራሳችሁ ነው። ጀማል ነው የራሱን ውርደትና እንትን ያወጣውና እኔ የሚመለከተኝ ጉዳይ የለም ማለት ነው። በዚህም ጉዳይ ላይ በደንብ አድርጌ በደንብ እሰራበታለሁ ኢንሻአላህ። እነሱ አይባቸውን እስካወጡ ድረስ እኔም ደግሞ ይሄ ጥፋት ነው፣ ይሄ እንደዚህ ውርደት ነው ማለቴን አልተውም ማለት ነው። እንድታውቁ የምንፈልገው ነገር ጠይብ። አይዋ እኔ ማንንም አልፈራም፣ ከአላህ በታች ፈሪ አይደለሁም። ልፈራም አልችልም። ለምንድን ነው የምፈራው? አልፈራም። አልሐምዱሊላህ። እና ይሄ ሊያሳስባችሁ አይገባም ማለት ያው ታዩኛላችሁ፣ የምታዩ ሰዎች ስላላችሁ ማንንም አልፈራም እኔ ከአላህ በታች ማለት ነው። እና ይሄን ማለት ነው የምፈልገው። ብዙ መልካም እህቶቼ አንዳንድ ሁኔታቸውን ተኮሜንታቸው ስረዳ መሬት ላይ ያለውን እውነታ ሳይ comment ኣቸውን በቃ እውነት መስሏቸውም ስጥ ብለው አንዋር ለምንድን ነው የማታስታርቃቸው? አንዋር ለምንድን ነው comment አይቻለሁ። እና ብዙ የዋህ እህቶች አላችሁ። ለነዛ ለየዋህ እህቶቼ አንድ ነገር ላሳያችሁ እፈልጋለሁ ማለት ነው። እንድትረዱ ያህል የማሳያችሁ ነገር እነሱ እየሰሩ ያሉት ቪዲዮ ውሸት እንደሆነ ማወቅ አለባችሁ። ውሸት ማለት ነው። ብዙ ምስኪን እህቶች አሉ ወላሂ የ social የዚህ የዩቱብን እንትን የማይረዱ ብዙ እህቶቼ የዋህ ናችሁ ልበል። አይጋ ለምን የዋህ የምትሆኑት? አላያችሁም? ትላንትና የጀማል የሚስት ወንድም ማለት ነው 10 ጊዜ ካሜራውን ነው የሚያየው። በቃ ምክንያቱም ገና እንትን ስለሆነ 10 ጊዜ ካሜራውን እያየ እንደዚህ እየሰረቀ እያየ ነው። አይታችሁታል። እንደውም ቆይ አምጥቼ አሳያችኋለሁ ማለት ነው። እና ብዙ የዋህ እህቶቼ እውነት የመሰላችሁ እውነት አይደለም፣ ግን በእውነት ላይ በውሸት ላይ ክብር ለምንድን ነው የሚሸጠው ነው እንጂ እኔ አሁን ትላንትና እንትን ያልኩት ክብር ለምንድን ነው የሚሸጠው የሚለው ነው እንጂ ቆይ ላሳያችሁ እንደውም ማለት ነው። አይኑን አይታችሁት እንደሆነ ቆይ አሳያችኋለሁ ማለት ነው። አይኑ እንዴት እንደሚቅለበለብ ካሜራ እያየ አላያችሁትም። እናንተ የዋህ ናችሁ። ብዙ የዋህ ምስኪን እህቶች ስላላችሁ አሳያችኋለሁ። እዚህ ጋር ይታያችኋል አይደለ?
እንዴት አድርገው ካሜራ እየሰረቀ እንደሚያይ እንደዚህ ያደርግና ካሜራ ንክት ያደርጋታል። እንደዚህ እያደረገ እያየ እንትን ይላል። እና ብዙ comment ም ላይ አይተውት አሁን ውሸታቸውን ነው ያላችሁ እህቶች አላችሁ፣ የምትረዱ ጀግና እህቶች አላችሁ። በዛውም ልክ ደግሞ ብዙ የዋህ እህቶች አላችሁ እና የዋህ አትሁኑ። በዚህ አጋጣሚ የዋህ አትሁኑ ማለት ነው የምፈልገው። ወላሂ የዋህ አትሁኑ፣ የዋህ አትሁኑ። ሰው ብዙ ያለው አሁን እና አብርሽና እነ ሩታ ባለፈው ብዙ ሰው ዳኒና እንትና ተጣልተው ውሸት የማይገባቸው በእነሱ እንትን ብዙ ሰው በእነሱ ጠሪቅ በቃ ላይደል እውነት መስሎት ነገራቶቹን በእነ አብርሽና በእነ ሩታ እኮ ስንት ሰው ነው የተፈመሰባቸው። በነገራችን ላይ እኔም አውቃቸው ልጆች እውነት መስሏቸው ተንጋግተው ወይኔ እንትን አሉ ወይኔ ሩታ ድራማ የማይገባችሁ ሰዎች የዋህ ወላሂ የዋህ ናችሁ። የአረብ ሀገር ላይ እና በዚህ አጋጣሚ እኔንም አበረታቱኝ። አዲስ የሆናችሁ subscribe፣ share፣ like እያደርጋችሁ ስደተኛ ወንድማችሁ አይደለም ወንዶቹ በነገራችን ላይ አበረታቱን። ሀቂቃ ወላሂ ማለት ነው ወንዶችን ብታበረታቱ፣ ምክንያቱም ዩቱብ ከሰራችሁበት እንትን ይላልና ሰው ለምሳሌ ዩቱብ ከሰራ ጠንክሮ ከሰራ ትልቅ እንትን ላይ ከሰረሰ አግብቶ ወልዶ ልክ እንዳሁን እንደነ ጀማል እንደነ ዳውድ ብዙ ዩቱበሮች አሉ ለማደግ መንገድ ላይ ምክንያቱም ከሰሩ ቢዝነስ ታገኙ አግብተው ወልደው ይኖራሉ። ሰው አሁን ስንት ወንድሞቻችን ትዳር እየፈለጉ አቅሟን እያጡ በዛ በዚህ ተፍ ተፍ የሚላሉ እና ተስር እንትን የሚሉትን ሰዎች እያበረታታን እንደው ዩቱብ ልፋት ትዕግስት ይጠይቃል፣ ሶብር ይጠይቃል። ያንን ሶብር እንግዲህ ተቋቁመው እንዲቀየሩ በተቻለ አቅማችን እናድርግ። እኔንም ስደተኛ ወንድማችሁን እንግዲህ እንድታበረታቱኝ በትህትና ጠይቃለሁ ማለት ነው። እና ብዙ መልካም እህቶቼ የዋህ አትሆኑ። Social media ላይ የሚደረግን ድርጊት እውነታ እውነት መስሏችሁ የዋህ አትሆኑ። ሰራሃ ማለት ነው። ወላሂ የዋህ አትሆኑ። የዋህ መሆን አያስፈልግም። በአሁን ሰዓት ጭራሽ እንዴት ነው ድብና አድርገው ውሸት ነው እየተጃጃሉ በቃ ብር ስላሰከራቸው ይጃጃላሉ እንጂ ሰው ሚስቱ ጋር ተሆነ ደግሞ የተለያየ ነገር ሀቂቃ ሰው እንኳን ሚስቱ ጋር ሀጂ ነብይ ጋር እየተጃጃለ ይሰራል። ሚስቱ ጋር ደግሞ የሆነ idea ፈጥረው ህዝብ የሚያስቅ ነገር ህዝብ እንትን የሚል ነገር ቢሰሩ እውቅናን ያገኙ ሰዎች በቀላል መንገድ ብር ማግኘት ይቻላል። ክብርን እስከ መሸጥ ምን አስፈለገ? ሰራሃ የተለያየ ነገር እያደረጉ በቃ እንትን ቢሉ ይቻላል። ወይ ሌላ ሰው አብሮ አምጥተው እየተደበላለቁ አብረው የሆነ idea ፈጥረው ቢሰሩ ይቻላል። ቀላል ነገር ነው እና ክብርን ሽጦ እንትን ከማለት የቀረው ገንዘብ ይሻላል ነው ያልኩት። እንግዲህ ማታ ተደውሎ ያስፈራራኝ ሰው ማንንም የምፈራ ሰው አይደለሁም። ነገም ወደፊት እቀጥላለሁ። ማንንም ሰው አልፈራም። እነሱ ያደረጉትን ድርጊት እኔ ምን እኔ ያለ ስራ እንጂ ምን ቸገረኝ? እኔ መነዝረዋለሁ። ልክ እንደ ፖለቲካ ይሄ ቢሆን ይሄ ነው። ሲጀመር ትላንት መጥፎ ቃል አልተናገርኩም። ምንም እሺ ደኸለኝ ምን አገባኝ? ስቅ ያለው በደንብ አድርጌ ነው የምስቀው። ወደፊትም እስቃለሁ። ሙሽ 30 ምናምን ጥርስ ወደ 60 70 ጥርስ ቢኖረኝ ያ ሰላም ብስቅ ደስ ይለኛል። ምክንያቱም አንዳንዴ ሰው ሲስቅ ብዙ ሰዎች የሚገርማችሁ ነገር መሳቅ የውስጣችሁን እንትን መደበቂያ ነው። ሰው ስለሳቀ ደስተኛ እንዳይመስላችሁ። አልሐምዱሊላህ እኔ ደስተኛ ነኝ። ግን የሆነ ሰው ሲስቅ የውስጡን ያለውን እንትን ይደብቅበታል እና ብዙ ጊዜ ሰው ሲስቅ የሆነ ነገር የሆነ እንትን ይመስላችሁ ነው። እኔ ስቃለሁ። የምስቀውበትም የራሴ ምክንያት አለኝ እና ዝም ብላችሁ ሰው ስለሳቀ ደስተኛ እንዳይመስላችሁ ለሌላው ነው። እኔ አልሐምዱሊላህ አላህን አመሰግናለሁ ያለሁበትን ቦታ እና ይሄን ማለት ነው የምፈልገው ማለት ነው። ውድ የሀገሬ ልጆች በያላችሁበት አላህ ይጠብቃችሁ፣ አገራችንን ሰላም ያርግልን፣ እኛን የሚያዋደን የተለያየ ነገር የሚሰማው እንትን የሚሰማው ወሬ ኢንሻአላህ ነገ የሆነ ቪዲዮ አሪፍ ቪዲዮ እሰራላችኋለሁ። እስቲ አሳያችኋለሁ፣ የሆነ ጉድ አሳያችኋለሁ ማለት ነው። እና በያላችሁበት ብዙ እህቶቻችን ገንዘባችሁን save እያደረጋችሁ ገንዘባችሁን እየቋጠራችሁ ሰው ለመሆን ሞክሩ። የሰራችሁበትን ገንዘባችሁን save አድርጎ አጠራቅሙ፣ ለመለወጥ ሞክሩ። ዛሬ ከሌላችሁ የላችሁም። በዚህ አጋጣሚ ለእህቶቼ ምክሬ ነው ማለት ነው። ከሌላችሁ የላችሁም እና ያው ብር ያስፈልጋል ለህይወታችሁ ወሳኝ ነገር ነው። በዚህ ምድር ላይ ከሌላችሁ የላችሁ። ይሄንን ማወቅ አለባችሁ። ከሌላችሁ ምንም ነገር የላችሁ። ከሌላችሁ ማንም አይወዳችሁም። ከሌላችሁ ምንም ናችሁ፣ ባዶ ናችሁ። ሰውነታችሁን ብቻ ስለያዛችሁ ሰው እንትን ላይቻችሁም እና ዛሬ ደግሞ የሌለው ሰው እናትና አባቱ እንኳን አይወደውም። እና ገንዘባችሁን save ለማድረግ ሞክሩ። ይሄ ወንድማዊ ምክሬ ነው። ገባችሁ አይደል? ትላንትና አንድ እህቴ ደግሞ እኔ 13 ዓመቴ ነው 11 ዓመቴ ላገባ ፈልግ ነበር፣ በእነሱ ምክንያት ትዳር አጣሁ፣ ያለ ትዳር አስጠላኝ ያለች ልጅ አለች። እና በነገራችን ላይ አንድ ማወቅ ያለባችሁ አንዳንድ ሰዎች አያለሁ እኔና ለምሳሌ እሷ ለምሳሌ አሁን ጀማል ሚስቱ ጋር ቢጣላ በራሳቸው ችግር ነው። ትዳራቸውን አክብረው ሲጃጃሉ፣ ተደፋፈሩ፣ ተናናቁ፣ ፍቅራቸው መናናቅ ካለ ፍቅር ያስጠላል እና ነገ መጨረሻቸውን ጉድ እናያለን። እና አንዱ ሰው የገጠመው ነገር ብዙ መጥፎ ሰው እንዳለ ሁሉ ብዙ መልካም ሰዎች አሉ። ብዙ መልካም ትዳር አሉ፣ የሚተሳሰቡ አሉ፣ የሚዋደዳሉ፣ የሚቀኑባቸው ሰዎች አሉ። ብዙ ደግሞ መጥፎ እንደዛ አይደለም። ዱንያ እንትን ነች፣ መጥፎ አለ፣ መልካም አለ። እና አንድ ነገር በአንድ ነገር እየሳላችሁ ብቻ ብዙ እህቶች አሉ ትዳር እንደዚህ ከሆነ ብዙ ወንዶች አሉ ያረባ ታውቁታላችሁ መሬት ላይ ያለው እውነታና ሰውን ሁላ በአንድ ነገር ባያችሁት መሳል አይቻልም። ደግ አለ ዱንያ ብዙ መልካም ነገር አላት። ብዙ መጥፎ ነገር እንዳለ ሁሉ ብዙ መልካም ነገር አለ እና እንደዛ አድርጋችሁ ይሄንን ታሳቢ እንድታረጉ የእኔ መልእክቴ ነው። አንዳንድ እህቶች የአረብ ሀገርን ወንድ እንትን ይላሉ። የአረብ ሀገር እርስ በርስ እንትን ካል የት ነው የምንሄደው? ብዙ አንዳንድ አሁን የሆነች ልጅ አለ ትዳሯን በቃ እንትን እያለች 10 ጊዜ ስለ ባሏ የምታንቋሽሽ ባሌ እንደዚህ ነው። ያንቺን አይብሽን ደብቀሽ ሀቂቃ እውነታውን መፈለግ አለባችሁ ከመፍረድ በፊት። እና ባሏን ዝም ብላ ነው የምታጥላለው። ወላሂ ባሏን ዝም ብላ በራሷ ችግር ትዳሯን ችግር ፈጥራበት በራሷ ችግር ከዛ በኋላ ባልን ወንድን ማማረር ተገቢ አይደለም ብዬ አምናለሁና ነገራቶቹን አማዝኖ መፍረድ ያስፈልጋል። ይሄ መልእክቴ ነው። በያላችሁበት አላህ ይጠብቃችሁ። ሀገራችንን ሰላም እናንተን ሰላም አድርጎ ስደት የወጣነውን ደግሞ አላህ በሰላም ሀገራችን ይመልሰን። ሀገሬ ናፍቆኛል እላችኋለሁ። አዲስ የሆናችሁ ለቤቴ subscribe፣ like፣ share በማድረግ እንድታበረታቱ በትህትና እጠይቃለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ከልብ አመሰግናለሁ የአረብ ሀገር እህቶቼ ማለት ነው። ከልብ ከልብ ነው የማመሰግነው እያበረታታችሁኝ ያላችሁ እህቶቼ አላህ ከክፉ ነገር ይጠብቃችሁ ማለት እፈልጋለሁ። በቅርብ ደግሞ ኢንሻአላህ 20,000 እንደምታስገቡኝ አልጠራጠርም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሆኑልኝ።